አይደል? እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን።
አዶናይንም ጠቅሳሽ ስለነበረ ማውራቱ በዛ ህይወት ላሉ ሰዎች ጥሩ ነው።
Of course በጣም እንዳገዛቸው አውቃለሁ። በጣም።
ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሜጊ ነኝ ከሜጊ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት ደግሞ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ትውልዱ በጣም በከፍተኛ ሁኔታ አንዳንድ እንግዲህ በጣም በሚያሳዝን ሁኔታ ሚዲያ በተለይ በዋናነት ቲክቶክ ከመጣ በኋላ በርካቶቹ ለመልካም ነገርም ይጠቀማሉ። በዛው ልክ ደግሞ አብዛኞቹም አሁንም በተቃራኒው ማለት ነው ለመጥፎ ነገር ትውልድን የሚያበላሽ ስራ፣ በርካታ ህፃናት ደግሞ ቲክቶክ ላይም ተጥዶ የሚውሉበትም ነው። ቤተሰቦችም ስልኮቻቸውን ለልጆቻቸው ለምን እንደሚሰጡም አይታወቅም። በተለይ ለህፃናት በጣም በሚያሳዝን ሁኔታ የህፃናት አስተዳደግ ላይ ከፍተኛ ተጽዕኖ ይፈጥራል። በተለይ ቲክቶክ ላይ ከዛም አልፎ ዩቲዩብ ይሄ ፖድካስት በተለይ ሰዎች አሁን ከጀመሩ ወደ interview፣ ከዚህ በፊት ህጋዊ ጋዜጠኞች ብቻ ነበሩ እንደዚህ የሚያደርጉት። አሁን ማንኛውም ሰው ከመሬት ተነስቶ ፖድካስት የራሱ ቃለ መጠይቅ የሚያደርግበት ሁኔታም ነው እየተፈጠረ ያለው። ፖድካስት ሲያመጡ የሚያቀርቧቸው ሰዎች ለትውልድ ለዜጋ ምን ያስተምራል ማለት ሳይሆን ምን ያህል viewer ወይም ተመልካች አገኛለሁ በሚልም ነው። ማህበረሰቡን ያማከለ ስራ አይደለም እየተሰራ ያለው፣ በጣም የሚያሳዝነው ማለትም ነው። በተለይ በእኛ ሀገር አሁን ደግሞ እየተለመደ የመጣው ይሄ በተለይ ወሲብ እያሉ በተለይ እንዴት ነው፣ ከዚህ በፊት ደግሞ አዶናይም ስለ ሴጋ እያለ በጣም በሚያሳዝን ሁኔታ ለሰው በሚሰቀጥጥ መልኩ ሚዲያ ላይ ቃለ መጠይቅ ሲያደርጉም ተስተውሏል። በዚህ ቪዲዮ በጣም በከፍተኛ ሁኔታ ነው እንግዲህ ተመልካችም እየተገኘ ያለው፣ in millions ም እየታየበት ሁኔታም ነው እየተፈጠረ ያለው። ስለዚህ ለምንድን ነው ትውልዱን ወዴት ነው እየወሰዱ ያሉት? እነዚህ ቃለ መጠይቅ የሚያደርጉት ሰዎችስ ምንድን ነው አላማቸው? ነገ ልጅ መውለድ ይመጣል። አሁን ቃለ መጠይቅ የሚያደርጉት ሰዎች ምንድን ነው? ባለትዳር ናቸው፣ ልጆች አሏቸው። ስለዚህ ልጆቻቸው ምንድን ነው የሚማሩት? የዛሬ ገንዘብ ላይ ለምን ነው ሰፍ ብለው የሚጠብቁት? በማለትም ነው በርካቶቹም ሀሳባቸውን እያነሱ ያሉት። አንድ ምክንያቱም ሰይጣናዊ ተልእኮም ነው። እዚች አሁን ሰሞኑን ሚዲያ ላይ የቀረበችው ልጅ ስለ ኃይል ማባከን በማለትም እሷ ስለ ወንድ ልጅ ኃይል ማባከን ከየት ነው ያወቀችው? በጣም የሚያሳዝነው አንደኛ ክፍል እያለው እንግዲህ መግቢያ ላይ እንደሰማችሁት በጣም በሚያሳዝን ሁኔታ የወሲብ ፊልም ማየት ጀምሬያለሁ በማለትም ነው የገለጸችው። ታዲያ ይህ ለትውልድ ምንድን ነው የሚያስተላልፈው? ህፃናት ዞሮ ዞሮ ያያል 100%። ከዛም ደግሞ አልፎም እሷ ስለ ወንድ ልጅ ኃይል ማባከን እንዴት ነው የገለጸችው? እንዴትስ ልታቅ ቻለች? ስለ ወንድ ልጅስ እንዴት አወቀች? የምለው ነገርም ነው በርካቶችም እየጠየቁ ያሉት። ወንድ ልጆች ምን እንደሚያደርጉ በጣም በሚያሳዝን ሁኔታ ለትውልድ ምንድን ነው የምታስተላልፈው? ይህ በርካቶችን ያስቆጣም ነው። ከዛም አልፎ ደግሞ አንዳንድ ሙግት በማቅረብ እያስመሰሉ ያሉት ጋዜጠኞች አሉ። የጋዜጠኛ ዲሲፕሊን ያላሟሉ አንዳንዶች ፖድካስት ላይ ልክ ሲያቀርቡ፣ ሌሎች ጋዜጠኞች አሉ ደግሞ ልክ ጥሩ ለህዝብ ተቆርቋሪ በመምሰል ዳግም ሚዲያ ላይ በማቅረብ እውቅና እየሰጡ ያሉት። እዚህ ሀገር ምንድን ነው እየተካሄደ ያለው፣ እየተፈጠረ ያለው? መልካምና በጎ ስራ የሚሰሩት፣ ፈጠራ ስራዎች ላይ የተሰማሩት፣ በማስተማር ላይ የተሰማሩት ሳይታወቁ እየወጡ ያሉት እንደዚህ አይነት በስድብ ደግሞ ሚዲያ ላይ ወጥቶ በጣም በሚያሳዝን ሁኔታ የእናትን ክብር በሚነካ መልኩ የሚሳደቡት፣ የሀገርን የዘር ብሔርን ክብር የሚሳደቡት፣ የሚያንጓጥጡት፣ የሚፈምሱበት ሁኔታም ከዛም በብሔር ተደጋግፈው አውቆ የሚሰዳደቡበት፣ በዛው ላይ ደግሞ በሁለቱ ወገን gift ሰው የሚሸልምበት፣ ህዝቡ ራሱ ወይ ተመልካች ራሱ ልክ ነው ወይ፣ እንደ ህዝብ ራሱ ጤነኛ ነው ወይ በማለትም ነው በርካቶቹም አብዛኛው ህዝብ ራሱ እየተመረዘ ነው በማለትም ነው በርካቶቹ እየገለጹ ያሉት። ምክንያቱም በ gift ም በቀጥታ ስርጭት ላይ እንግዲህ ቲክቶክ ላይ ሲሰዳደቡ የእነሱ ስድብ በጣም በሚያሳዝን ሁኔታ በ gift እየተደጋገፉ እንግዲህ በጣም በሚያሳዝን ሁኔታ በዚህ ደረጃ ነው እንግዲህ ሰው ራሱ፣ ህዝቡ ራሱ፣ ትውልዱ ራሱ ወዴት እየሄደ ነው ሊባል ይገባል። መድረክ ላይ የሚወጡት ብቻ አይደለም እንግዲህ መድረክ ላይ የሚያቀርቡት ህዝቡ ምን ይወዳል በሚልም ነው።
ህዝቡ ለምንድነው እንደዚህ አይነት ቪዲዮ ከፍቶ የሚያየው በማለትም ነው በርካቶቹም ሀሳባቸውን እያነሱ ያሉት እጅግ በጣም በሚያሳዝን ሁኔታ ማለትም ነው። ስለዚህ ለእናቱስ ክብር የለውም ወይ? እነዚህ ተሳዳቢዎች ወጥቶ ሲሳደቡ እንደፈለጉ ሲያደርጉ አማራን አንዱ ይወክላል፣ አንዱ ኦሮሞን ይወክላል፣ አንዱ ትግሬን ወክሎ ትግሬን የማይወክል በጣም በሚያሳዝን ሁኔታ ስድብ ይሳደባሉ። አማራን የማይወክል ስድብ ይሳደባሉ። ኦሮሞን የማይወክል ስድብ ይሳደባሉ። ከዛ ልክ በዘረኝነት በጣም በሚያሳዝን ሁኔታ በማለትም gift ለ gift ሲሸላለሙና በጣም በሚያሳዝን ሁኔታ አልፎም ደግሞ በህዝብ ዘንድ ከፍተኛ አክብሮትና አድናቆት ሲቸራቸውም ይስተዋላል። ይህ እስከ መቼ ይቀጥላል? ትውልዱ ወዴት እየሄደ ነው? እረ እባካችሁ ለትውልዱ እናስብ በማለትም ነው በርካታ ምሁራኖችም ጥሪያቸውን ሀዘናቸውን እየገለጹ ያሉት። አሁን እዚህ ጋር እንግዲህ ሚዲያ ላይ ወጥታ እየገለጸች ያለችው ልጅ እስከ መቼ ነው? በጣም በሚያሳዝን ሁኔታ ትውልዱን እያነጸች ነው፣ ለማስተማር ነው። በጣም በሚያሳዝን ሁኔታ ሰውስ እንዴት ነው እያየ ያለው የሚለው ነገርም ነው በርካቶችን ያሳዘንና ልብ የሰበረ ክስተትም ነው። ከዳር እስከ ዳር መነጋገሪያ የሆነች ልጅ ታሪክ ሰርታ ወይ አዲስ ፈጠራ አዲስ ጥናት አምጥታ አይደለም። የማይሆን ነገር ርካሽ ነገር በማውራት በህዝብ ዘንድ ከፍተኛ ተወዳጅነት ለማትረፍ የሚደረገውን ነገር እስከ መቼ ነው? ማንም ከመሬት ተነስቶ አሉ አሉ የተባሉት አርቲስቶች ገና እሷን ቃለ መጠየቅ ለማድረግ ቀጠሮ እያደረጉ ነው። በጣም በሚያሳዝን ሁኔታ ፖድካስት አለን የሚሉት እንግዲህ ለትውልድ ምን ለማስተማር ነው? ልጆች አሏቸው፣ እነሱም የሚያስተላልፉት ቪዲዮ ትውልድ ላይ ምንድነው የሚያመጣው? ማስተዋወቅ ነው እንግዲህ የሰይጣኑን የጥልቁን አለም ስራ ማስተዋወቅ እንደሆነ ጭምርም ነው። ስለዚህ አብዛኛው ወላጅም ደግሞ ለልጁ የሚያስብ እውነት ልጁን የሚወድ ከሆነ ስልክ ያለመስጠት ነው። በተለይ ታዳጊዎችን ስልክ ያለመስጠት፣ ስልክ ከሰጡማ በቃ አለቀላቸው። ህፃናቶች መበላሸታቸው ነው። ልጅቷ ደግሞ በግልጽ አማርኛ ነው ያወራችው። ትውልድን የሚያጠፋ እንጂ ትውልድን የሚያንጽ ለትውልድ ትምህርት የሚሆን ነገር አይደለም። አልፋም ደግሞ ስለ ወንዶች ጉዳይ ስትተነትን በጣም በሚያሳዝን ሁኔታ ስለ ወንዶች ነገር ስትተነትን በርካቶችንም ያስደነገጠ ክስተትም ነው። ከወንድ ጋር ያላት ግንኙነት ምንድነው? ከዚህ በፊት ከወንዶች ጋር ምን አይነት ነገር አሳልፋ ነው? በማለትም ነው በርካቶችም እየገለጹ ያሉት። Normal ነገር አድርጋ ነው እያወራች ያለችው። ስለ አዶናይም ያነሳችበትም ነው። አዶናይ ከዚህ በፊት እንግዲህ የተባለው ግለሰብ እንደዚሁም ሚዲያ ላይ ወጥቶ የሚያስተላልፈው መልእክት ከእሱ ጋር ደግሞ አብረው ሲያሽቃብጡና ሚዲያ ላይ ሲፈራገጡ የሚስተዋሉትም አሉ። ጨዋ ጨዋ የሚጫወቱት አስመሳዮች በማለት ነው በርካቶቹም ሀዘናቸውን እየገለጹ ያሉት። እስከ መቼ ይህ ነገር ይቀጥላል? እስከ መቼ ነው ህዝቡ የማይነቃው? በማለትም ነው። ለልጆች ለትውልድ ሰው ማሰብ አለበት። ትውልዱ እየጠፋ ነው። የግድ በጦር መሳሪያ ነው ወይ ትውልዱ አይጠፋም የሚባለው? በሚዲያም ራሱ እየጠፋ ነው በማለትም ነው በርካቶቹም ሀሳባቸውን የገለጹ ያሉት። በጣም በጣም በሚያሳዝን ሁኔታ እየተደረገ ያለው ሚዲያ ላይ እየወጡ ያሉት ነገሮች በጣም ያስደነግጣሉ። ህዝቡንም shock የሚያደርጉት ክስተቶችም ናቸው እየተፈጠሩ ያሉት ለማመን በሚከብድ ሁኔታ ማለትም ነው። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።